ምዕራፍ 7። ኢየሱስ ክርስቶስ ቅዱስ ነው። ቅዱስ ቃሉ ቀድሶ ቀድሶት ካለው የግዕዝ ንዑስ አንቀጽ የተገኘ ሲሆን በዕብራይስጥ ቂዳሽ በሱርስጥ ቃዲሽ ይለዋል። ትርጉሙም የተቀደሰ፣ ክብር፣ ልዩ፣ ምስጉን፣ ምርጥ፣ ንጹሕ፣ ጽኑይ፣ ጽሩይ ማለት ነው። ይኸውም ለሁለት ሲከፈል የባሕሪና የጸጋ ተብሎ ይከፈላል። የባሕሪ ቅድስና። ይህ የባሕሪ ቅድስና ገንዘቡ የሆነውና የሚነገረው ለልዑል እግዚአብሔር ብቻ ሲሆን ይኸውም ከማንም ያላገኘው ማንም የማይነሳው የራሱ ገንዘብ ነው። ኢሳይያስ ምዕራፍ 6 ቁጥር 3፣ ራእይ ምዕራፍ 4 ቁጥር 8። ይህንን የእግዚአብሔርን ቅዱስነት መጽሐፍት ብሉያት እንዲህ ያስቀምጡልናል። እርሱ ቅዱስ አምላክ ነውና ኢሳይያስ ምዕራፍ 24 ቁጥር 19። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አንደኛ ሳሙኤል ምዕራፍ 2 ቁጥር 2። በዚህ በቅዱስ አምላክ በእግዚአብሔር ፊት መቆም ማን ይችላል? አንደኛ ሳሙኤል ምዕራፍ 6 ቁጥር 20። ኢየሱስ ክርስቶስም ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ነውና በእውነት ባሕሪው ቅዱስ ነው። ይህንንም ከዚህ በታች በስፋት ስናይ ማስረጃ 1፣ ብስራትን ለማብሰር የአምላክ እናት ትሆን ዘንድ ወደ ተመረጠችው ወደ ቅድስት ድንግል ማርያም ተልኮ የመጣው ቅዱስ ገብርኤል የምትጸንሰው ቅዱስ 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 ተብለው ከሚመሰገኑት አንዱ ቅዱስ እንደሆነና ወልደ እግዚአብሔር መሆኑን እንዲህ ብሏታል። የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑል ኃይል ይጋርድሻል። ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል። ሉቃስ 1 ምዕራፍ 35። ማስረጃ 2፣ በመላእክት በደቂቀ አዳም የሚመሰገነው ከብቻዋ ከኃጢአት በስተቀር ሰው የሆነው ኢየሱስ ክርስቶስ በባሕሪው ኃጢአት የማይስማማው ንጹሕ ባሕሪ መሆኑን ራሱ እንዲህ ሲል አስተምሮናል። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ዮሐንስ ወንጌል ምዕራፍ 8 ቁጥር 46። የዚህ ዓለም ገዥ ይመጣልና በእኔ ላይም አንዳች የለውም። ዮሐንስ ምዕራፍ 14 ቁጥር 30። ቅዱስ ጳውሎስና ቅዱስ ጴጥሮስም ከዚህ ከጌታችን ትምህርት አብነት ነስተው አምላካቸው ክርስቶስ ንጹሐ ባሕሪ መሆኑን እንዲህ ሲሉ ጽፈውልናል። ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥእ አድርጎልናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። እርሱ ኃጢአት አልሠራም፣ በአንደበቱ ሐሰት አልተገኘበትም። ሲሰድቡት አልተሳደበም፣ መከራ ሲያጸኑበትም አልተቀየመም። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 22 እስከ 23። ማስረጃ 3፣ ሰዎች ተሸክመውት በመቅደስ ደጁ በየቀኑ ያስቀምጦት የነበረው ከእናቱ ማኅፀን ጀምሮ አንካሳ የሆነውን ሰው ቅዱስ ጴጥሮስና ቅዱስ ዮሐንስ በኢየሱስ ክርስቶስ ስም ከፈወሱት በኋላ ይህንን ተአምር አይተው ያደንቁ ለነበሩት ሁሉ ኢየሱስ ክርስቶስ የሕይወት ራስ መሆኑንና ንጹሐ ባሕሪ ስለመሆኑ እንዲህ ሰብኮላቸዋል።
እናንተ ግን ቅዱስን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ። የሐዋርያት ሥራ ምዕራፍ 3 ቁጥር 14። ማስረጃ 4። ሐዋርያት ሽባውን ከፈወሱ በኋላ አይሁድ ቀንተው ስለ እርሱ እንዳያስተምሩ ቢያዟቸውም የኢየሱስ ክርስቶስን እግዚአብሔርነት ገልጠው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ፍረዱ፣ እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም አሏቸው። ከዚያም በኅብረት ሆነው ድምፃቸውን ከፍ አድርገው የኢየሱስ ክርስቶስን ቅዱስነትና የአብ የባሕሪ ልጅነቱን ሲመሰክሩ፣ አሁንም አቤቱ ትምክታቸውን ተመልከት፣ ቃልህንም በግልጥ ያስተምሩ ዘንድ ለባሮችህ ስጣቸው። በቅዱሱ ልጅህም በኢየሱስ ክርስቶስ ስም ሕሙማን ትፈውስ ዘንድ ታምራትና ድንቅ ሥራንም ታደርግ ዘንድ እጅህን ዘርጋ። የሐዋርያት ሥራ ምዕራፍ 4 ቁጥር 30። ማስረጃ 5። የቀደሙት ኦሪታውያን ሊቃነ ካህናት አስቀድሞ የራሳቸው ኃጢአት ቀጥለው የሕዝቡን ኃጢአት ለማስተሰረይ መሥዋዕት ይሰዉ ነበር። ለራሳቸውም ጥቅም ሲኖረው አንድ ጊዜ ባቀረቡትም መሥዋዕት ስርየትን ድህነትን ማሰጠት አይቻላቸውም ነበር። ለኢየሱስ ክርስቶስ ባሕሪ ግን ጽድቅ እንጂ ኃጢአት የማይስማማው ነውና ሐዋርያው ቅዱስ ጳውሎስ እንዲህ ሲተነትነው፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ዕብራውያን ምዕራፍ 4 ቁጥር 15። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ዕብራውያን ምዕራፍ 7 ቁጥር 26። ማስረጃ 6። በቅዱስ ወንጌልም የጌታችንን ንጹሕ ባሕሪነት አጋንንት ያስያዘው ይሁዳም ጲላጦስም ሚስቱም እንኳን ሲመሰክሩ እናያለን። የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ማርቆስ 1 ምዕራፍ 24። ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለ። ሉቃስ 4 ምዕራፍ 34። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፎ በመስጠቴ በድያለሁ አለ። ማቴዎስ ምዕራፍ 27 ከቁጥር 3 እስከ 4። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። ማቴዎስ 27 ቁጥር 19። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ማቴዎስ 27 ቁጥር 24 ይላል። ማስረጃ 7። ንጹሐ ባህሪ ጌታ ራእዩን ለጻፈው ለሐዋርያው ለዮሐንስ እውነተኛ አምላክና በባህሪው ቅዱስ እንደሆነ ለፊላደልፊያው የቤተ ክርስቲያን አለቃ እንዲጽፍ ሲነግረው በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፈትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ራእይ ምዕራፍ 3 ቁጥር 7 እንዲል። በመሆኑም ኢየሱስ ክርስቶስ በባሕሪው ቅዱስ ነው ብለን እንመሰክራለን።
ቅዱስ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት፣
It's 11 hours.